ልቤ አንቺን በዳዳ አስኬድሽኝ በዳዴ።
ደግሞ ከጥቅምት 8 ጀምሮ
ጸጉሩ እንደሚበቅል ታውቃለህ?
አሜን። ይብቀል።
ይብቀል።
ይብቀል። አሜን። ይብቀል። አሜን።
በጣም እንደ ወትሮ አስቂኝ የሆነ ነው እና ከኔ ጋር የቆዩ ግን like፣ comment ማድረጋችሁን እንዳትረሱ። ለቻናሌ ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ከኔ ጋር ይቆዩ።
Subscribe, please subscribe.
ሲያጌጡ ይመላለጡ አሉ። እንዲህ አልመሰላትም ነበር መሰለኝ። ጨለለች እኮ ልጅቷ።
አንተ ጉድ እኮ ነው የምሰማው።
የኤርትራ ዋና ከተማ ማን ናት?
የኤርትራ ዋና ከተማ መቀሌ ናት።
የኤርትራ ዋና ከተማ መቀሌ። ኧረ ወዴት እየሄድን ነው?
ከእኔ መውለድ የሚፈልግ አለ?
ምንድን ነው ያልሽው?
ማለቴ ይሄን ፊት መድገም የሚፈልግ ሰው አለ?
Seriously?
ወንዶች።
ዝም በይ አንቺ ቅርፊት ምን ትላለች እንዴ?
ከእኔ መውለድ ትፈልጋለህ?
ቪዲዮ እንደተመለከታችሁት ነው። አንዳንድ ሴት እህቶቻችን እኛንም ባታስገምቱ ደስ ይለኛል። ማለት እንደዚህ አይነት ጥያቄ ምን አይነት indirectly ምን አይነት መልእክት እንዳለው ሁሉም የሚረዳው ነው እና እንደዚህ በማለት የሴትነት ክብርን ዝቅ ባይደረግ ደስ ይለኛል። አሁን ቀጣይ ደግሞ የምናያቸው ታላላቅ አርቲስቶች ናቸው። ሲደንሱ ጨፍሩ ያለ ነገር ነውና በጣም ፈታ ያደርጋል። ታጎዛጉዟለች አይገልጽም። ሚኪ ራፕ ሲያደርግ።
ስጋ ያለው የሰውነት አካል ጥቀስ። ቂጥ።
ስጋ ያለው የሰውነት አካል ጥቀስ ይባላል። ከአንዳንድ ቂጥ ደስ ይላል በጣም።
በእንቅልፍ ልቡ ምን የሚያደርግ ሰው ታውቂያለሽ?
የሚቆም ሰው።
የሚቆም። እሺ፣ ሰውየው ነው የሚቆመው።
ባሽሙር አልተቻለም። እነዚህ እንግዲህ ቪዲዮ ላይ የተመለከታችሁት ያው ጠቅላይ ሚኒስትር ዶክተር አብይ አህመድ ነው። የሁለት ልጆች reaction ነው። አንደኛው ሲያቅፋት ከፍቅር የመነጨ ይሁን ከፍርሃት በአንድ በማናውቀው ሁኔታ አልቅሳለች። አንደኛው ደግሞ ማመን ነው የከበዳት፣ ያው ስትዞር እሱ ነበር እና በጣም የተለያየ አይነት reaction ነበር። ያው
ተፈጥሮ ሳይንስ ተማሪዎች ደግሞ ከጥቅምት 8 ጀምሮ አመሰግናለሁ።
የማሽቃበጥ ጥግ ይልሃል እንግዲህ። Smart boy። እስካሁን ድረስ የምናያቸው አዋቂም ሆነ ህጻናት በዚህ አይነት ሻጮች፣ የአይስክሬም ሻጮች በምን ሀገር ላይ እንዳለ በእርግጥ እርግጠኛ አይደለሁም። ብቻ በጣም ብዙዎቹ ይሸወዳሉ። ይሄ ግን ያው smart ነት ይጠይቃል። እንደዚህ
ተንቤ እግዚአብሔር ሰው።
አንተ ከዚህም በኋላ ጸጉሩ እንደሚበቅል ታውቃለህ?
አሜን።
ይበቅል።
ይብቀል። አሜን። ይብቀል። ተንቤ እግዚአብሔር ሰው አሜን። በጣም ነው የምወድህ፣ በጣም ነው የምወድህ። አሜን አሜን አሜን።
ያንተ ጸጉር ሲወጣ ያለው።
አሜን።
Are you sure?
Yes.
አያያያ ራሳታ ባቃያ።
አሜን አሜን አሜን።
አንተ እንደዚህ መሆን አትፈልግም?
Yes.
አትፈልግም?
ይደብረኛል።
እ? ዛሬ ይኸው ጌታ ብሎኛል።
አሜን አሜን።
አንተ ዛሬ አንተ እዚህ መጣው።
አሜን አሜን።
እግዚአብሔር ሰው እኔ አይም እንዴ?
Yes እላለሁ። እውነት ነው።
ወይ እኔ እግዚአብሔር በሱ በኩል ትንቢት የለኝም እንዴ?
አዎ እውነት ነው። አስባለሁ ሁሌ ቁጭ ስል ስመጣ።
አንተ ሁሉ ጊዜ የምትፈልገው ድግግም ጸጋ ትፈልግ።
Yes እግዚአብሔር ሰው።
ሹፌር ነው። አብረው ያሉት ሞቱ። እሱ በ10 መሳሪያ ተቀጠቀጠ። በ10 መሳሪያ ጥይት ሶስት የጎኑ አጥንት ተሰበረ። ሳምባው ተመቷል በጥይት። ያኔት ሆስፒታል መጣ። ምንም ማድረግ አንችልም አይተርፍምና ይዛችሁት ሂዷል። አንድ እህት መስከረም የምትባል ልጅ አለች። በዘይት የተጸለየበት ይዛ ሄዳ ነበር። እሷ የነቢይ መስፍን አምላክ ይፈውሰዋል ብላ ዘይቱን ጠብ አረገች ሰውነቱ ላይ። ሶስት የተሰበረው አጥንት ወደ ቦታው ተመለሰ። በመሳሪያ የተመታው ሳምባው ተፈወሰ።
ጉድ እኮ ነው እዚህ ቤት፣ ጉድ ነው እዚህ ቤት።
የዚህም ፓስተር ዘይት የምር እንደዚህ የሚፈውስ ከሆነ ለምን ለመከላከያ ሰራዊት በነፃ አይለግሱም? ያው ቁስለኞች ብዙ ይኖራሉ ብዬ ነው እዛ።
በድንጋጤ የትራፊኩን ያጋጠመ ሞተር ጥሎታል።
አስባችሁታል? የትራፊክን ሞተር ተገጭቶ ምን አይነት ቅጣት ሊደርስበት ይችላል የሚሆን ራሱ መገመት ይከብዳል።
Aujourd'hui aussi, c'est un autre jour. Le monde part en couille. Non.
ይህ ተመልካቾቼ እስካሁን ድረስ ፈታ እንዳላችሁ ተስፋ አደርጋለሁ። የዛሬ የመጨረሻው ማጠቃለያ ቪዲዮ ደግሞ በዚህ ሰዓት ላይ በጣም ቲክቶክ ላይ የሚዘዋወር፣ ፌስቡክ በብዙ ቦታ ላይ የምናየው ቪዲዮ ነው። የዚህ ቪዲዮ ባለቤት ኪኒኔ በመባል ቅጽል ስም የሚታወቅ ሲሆን ከዚህ በፊትም እንደምናውቀው በጣም ያው ብዙ አስቂኝ ነገራቶችን ተናግሯል። ያው ህዝብን የሚያስቆጣ ነገር ተናግሮ ነበር እና ለዛም ነገር በእርግጥ አሁን ላይ ይቅርታ ጠይቋል። አሁን ደግሞ በጣም በሚያስገርም በጣም በአነጋጋሪ በሆነ ዘፈን መጥቷል። ቃሉን መጥራት ራሱ በጣም ይከብዳል። ልቤ አንቺን dot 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 እያለ ያልፋል እና እንደዛ የሚል ቃላቶችን ተጠቅሞ ዘፍኗል። እስቲ ዘፈኑን እና ደግሞ ትንሽ እንመለስ።
ልቤ አንቺን በዳዳ አስኪርሽኝ በዳዴ፣ ልቤ አንቺን በዳዳ አስኪርሽኝ በዳዴ፣ ልቤ አንቺን በዳዳ አስኪርሽኝ በዳዴ።
እንዳያችሁት ነው። ቃሉን መጥራት በጣም ይከብዳል። ልቤ አንቺን በ እንደዛ እያለ ይቀጥላል። ወይ ግጥሙ ላይ እቺ በምትለውን ፊደል ባያስገባት ኖሮ maybe ችግር አለ አይኖረ። ለምሳሌ ልቤ አንቺንም ዳዳ ቢል ኖሮ አሁን ከገጠመው ግጥም ጋር ተመሳሳይ የሆነ ሀሳብ ያለው ነው እና ልቤ አንቺንም ዳዳ ቢል ጥሩ ነበር። ግን ልቤ አንቺን ብቻ ይከብዳል። እስቲ ደግሞ አሁን ተመልሰን እንየውና የሰው አስተያየት አለው። እስቲ በዛ
ልቤ አንቺን በዳዳ አስኪርሽኝ በዳዴ፣ ልቤ አንቺን በዳዳ አስኪርሽኝ በዳዴ፣ ልቤ አንቺን በዳዳ አስኪርሽኝ በዳዴ፣ ልቤ አንቺን በዳዳ።
ልቤ አንቺን I mean, it's not practical. Like ልቤ እንጂ አንተ በልብህ ነው like ወይስ ሌላ ትርጉም አለው ይሄ ነገር? Maybe እኔ አልገባኝም። ሌላ ትርጉም አለው ወይ? በዳዴ ማለት ፈልግ ይሆናል። Like rhyme ስላላገኘ በዳዴ የሚሄድለት ወይ like don't know። ስንት አማርኛ ቃላቶች አሉ። ስንት እኔ ባላውቃቸው ሰው ያውቀዋል። እንደዚህ confuse ማድረግ ሰው ምንድን ነው?
ቪዲዮውን የተመለከታችሁት ነው። አስተያየቱ ይህን ይመስል ነበር። ልጅቷ ላይ አትፍረዱባት። አንደኛ የተጠቀመው ቃላትም ነው። በዛም ላይ ደግሞ አማርኛ ብዙም የምትችል አይነት ልጅ አይደለችም ከአነጋገሯ እንደሰማችኋትም። እና ግን እኔ የተረዳሁበት መንገድ የዚህ ዘፈን እኔ ብቻ ሳልሆን በጣም ብዙ ሰዎች ተረድታችሁታል ብዬ አስባለሁ። ያው ቃላቱ ሌላ አይነት ሀሳብ ውስጥ ቢከተንም ብቻ ልቤ አንቺን ያቺ እኔ በጣም የከበደኝ ነው። ልቤ አንቺን በዳዳ የሚለው ብቻ ዳዳ የምትለው ቃል ትርጉም ምንድን ነው? መፈለግ ነው። አንቺን በፈለገ አስኬድሽኝ በዳዴ አንገላታሽኝ እንደማለት ነው ሀሳቡ። ለእሷ መልስ እንደሆነም ጭምር ነው። እና ዳዳ ከምትለው ኖሮ ግን ያው ለየት ያለ ቃል ብትጠቀም አሪፍ ነበረ። ሌሎችም ተመልካቾች ያው የዘፈን በዚህ መንገድ ብትረዱለት እንድተባበረው በሚል ነው። እናም የዛሬ ቪዲዮ እነዚህን የመሳሰሉ ነበሩ። ከኔ ጋር ስለቆያችሁ በጣም አመሰግናለሁ። ቪዲዮዬን like አደረጋችሁት የ like ምልክቷን መጫናችሁን እንዳትረሱ፣ subscribe ማድረጋችሁን እንዳትረሱ። ለቻናሌ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ comment ን ስጡኝ። በቀጣይ ቪዲዮ እስክንመለስ ድረስ ሰላም ቆዩልኝ። ቻቻ፣ ወዳችኋለሁ።
ልቤ አንቺን በዳዳ አስኬድሽኝ በዳዴ፣ ልቤ አንቺን በዳዳ አስኬድሽኝ በዳዴ፣ ልቤ አንቺን በዳዳ አስኬድሽኝ በዳዴ።